ምንድነው እኔ ሁልጊዜ ሲገባ ይመክራለሁ፣ ብዙ መረጃዎችን ይሰማሉ እና በገባው ቁጥር መኪና ተጠንቀቅ፣ እኔ እዛ ሚዲያ ላይ ብዙ ነገር እየሰማው ነው፣ መኪናችሁን ተጠንቀቁ እየተባለ ነው እና ለስራ በምትንቀሳቀስበት ጊዜ የትም ቦታ መኪና ትተህ አረ በምንም አይነት እኔ parking ነው የሚያቆመው እንጂ ሌላ ቦታ አላቆመም። እሺ ብዬ ተለያየንና እኔም ወደ ስራ ሄድኩ፣ እሱ ወደ ስራው ሄዶ ወደ ለስድስት አስር ጉዳይ ምናምን አካባቢ ደውልልኝና ይፈልጋለሁ በአስቸኳይ የካ ፖሊስ ጣቢያ እንድትመጣልኝ አለ። እንዴ ምን ነው አመት ሙሉ ስትይዝ ጭረት እንኳን አድርሰህ የማታውቀው ሰው ገጭተህ ነው? ምን ሆነህ ነው? አይደለም ቶሎ ድረስልኝ። አንተ ንገረኝ ምን ሆነህ ነው? አይ ብድረስልኝ ቦሌ ሚካኤል አካባቢ ነው ያለሁት እና በሩጫ እንደምንም ብዬ ደረስኩ። የካ ክፍለ ከተማ ፖሊስ ጣቢያ ደወልኩለት። ሶስተኛ ፎቅ ላይ ነኝ አለ። ሲደርስ ቆሟል። ምንድን ነው አልኩት። እንትን ተከራከረ። በቃ እኔን በቃ ፍርሃት ደንግጦ ምንድን ነው ንገረኝ፣ ችግር የለም ሰው ገጭተህ ነው አይደለም? መኪና ተወስዶብኝ። የት? መገናኛ ልዩ ፓርክ። ምንም አልተቆጣሁትም። ይሄ ድንገት የሚመጣ ነገር ነው፣ ዝም ብዬ እና አሁን ምን እያደረጋችሁ ነው? ወዲያው ለስድስት ሀያ ጉዳይ ነው ቁርስ ልበላ ወርጄ ነው አለ። ሲመጣ አጣው። ምን አደረጋችሁ? ሪፖርት አድርገናል። ወዲያው ተላልፈዋል። አሁን ፖሊስ ሁለት ፖሊስ ተሰጠን፣ ኃላፊ ሁለት ፖሊስ ወዲያው ተሰጠን። ሁለቱም ፖሊስ ይዘን ሄድን። እዛው የተሰረቀበት ቦታ ገባን። እዛ ካሜራ ይገኛል ብሎ ነበር እነሱ። እዛ ፎቁ ስር ተጠግተን ልጁ መኪና ያቆመበት ቦታ አሳየን። እዛ ማየን። ካሜራ ስንጠይቅ አየለም ካሜራ ተባለ። አዲስ አበባ ዙሪያም በየስራ ስር ምናምን በሙሉ አትቀመጡ፣ ፈላልጉ፣ ተንቀሳቀሱ፣ እኛም እንፈልጋለን እና ይደወልላቸዋል። አንድ ደረጃ ላይ ስንደርስ ይደወልላቸዋል ብሎ አለኝ። በዛ መሰረት ሄድን። ስንጠብቅ ስንጠብቅ ምንም አይደወል፣ እየተመላለስን ሁሉ እንጠይቃለን። በቃ እስካሁን ምንም ፍንጭ ስላላገኘ ነው እንደውልላለን እያልኩ እየተባልኩ እየተመለስኩ እየሄድኩ መጨረሻ ላይ ከፖሊስ ምንም የሚያመልጠው ነገር የለም። ቢታረድም ብረት እንኳን ያገኛል ፖሊስ፣ አትጨናነቅ፣ አይዞ እያልኩ ከጎኔ ቆሙ። ጠቅላላ የእኛ ሰው ይሄን ያህል ነው። በጣም ነው የሚያመሰግናቸው። እና ጥቅምት 17 2011 ማለት ነው 10:30 ላይ ስልክ ተደወለልኝ። ምንድን ነው ምናምን ብዬ የማላውቀውን ስልክ ነው እና ዝም ብዬ ያነሳሁት እና ባህሩ ነው ያለኝ። ከዚህ ነው። አዎ አልኩት። መኪና ጠፍቶብኝ ነበር አለኝ። አዎ። እንዲህ እንዲህ አይነት ታርጋ ቁጥር? አዎ። እሺ ምን አረክ አለኝ። አይ የካ ፖሊስ ጣቢያም ሪፖርት አድርገናል። ከዛ አዲስ አበባ ፖሊስ ኮሚሽንም ማን ነው ሪፖርት አድርገናል። እዛ ነው ያለ ነው። አዎ። የመርማሪውን ስም ታውቃለህ? ስሙን እንኳን አውቃለሁ፣ ግን ስልክ ነው የሰጠሁት። ስልክ ሰጠሁት። እሺ አለኝ።
አቶ ባህሩ በዳዳ ስልክ ተደውሎላቸው ወደ ፖሊስ ኮሚሽኑ ከመጡ በኋላ ስለጠፋባቸው ተሽከርካሪ ዝርዝር መረጃ ተጠየቁ። የተሰረቀባቸው ተሽከርካሪ አብዛኛው ገጽታው ተቀይሮ ነበር የተገኘው።
መኪና ላይ ያለውን ነገር በሙሉ ጠየቀን። መኪናን አላየንም። መጀመሪያ ነገር ነው ውጭ ያለውን ነገር ቀለሙንም፣ ጎማዎችንም፣ ምኑንም ምኑንም ጌጣጌጥ ሁሉ በሙሉ ነገር ነው። ከዛ ውጭ ከጨረሰ በኋላ ደግሞ ውስጥ ሞተር ውስጥ ምልክት እናውቃለን። እሱን ሁሉ ነገር ነው። በር ምንድነው ውስጥ ጋቢና ውስጥ ኋላ ምን እንዳለ ሁሉ ነገር ነው። Speaker ምናምን ሁሉም ነገር እንዳለ ሁሉም ቃል ከሰጠን በኋላ ነው ልጁም ቃል ከሰጠን በኋላ ይዞ ነው ወረደ። መኪና ጋር ስንደርስ ቀለሙ ሌላ ነው። የኛ መኪና ቀለም አይደለም። ዞሬ ስናይ አራቱም ጎማ የለም፣ በሌላ አሮጌ ጎማ ተተክተዋል። ስኮርት ስናይ አሮጌ ምን ቸርክ የሌለው ታስረዋል። ልጁ የሆነ ምንድን ነው አስበይዶ ከታች አስረው ነበር ስኮርት፣ እዛ ላይ ሌላ ጎማ ቁጭ ብለዋል። ፍሬቻ ግራ ቀኙ ተቀይረዋል። የፊት የኋላም ተቀይረዋል። ስናይ ታርገም ሌላ ነው፣ ሁለት ቁጥር ነው። ካላውዶም የ2012 ተለጥፈዋል። ሶስተኛ ወገንም የ2012 ተለጥፈዋል። ዞሬን ሁሉም ነገር አንድ የለም። የኋላ ጌጣጌጥ በሙሉ ምንም ነገር የለም። መጨረሻ ከፈተልን። ሲከፍት ጋቢና ሲከፍት screen፣ ቴሌቪዥን screen ነው እሱ አለ። ዞር ብለን ስናይ ሁለቱም በውድ ዋጋ የተገጠመ speaker ነውና የሉም፣ ሁለቱም ተፈቷል። ስናይ እቃ በሙሉ ክሬክ ምኑ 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 ምንም ነገር የለም። ከዛ ደግሞ ቀጠለና ሞተር ከፈተ። ሞተርም ስናይ ባትሪ የኔ GS ነው። አጋጣሚ ከጎማ ጋር ወደ ያችኑ ሰሞን ነበር የገዛ ነው። GS ነው። ስናይ ባትሪ ብቻ ነው ከሞተር አካባቢ እንትን የተባለ ባትሪ sealed፣ አሮጌ sealed ቁጭ ብለዋል። የኛ ባትሪ የለም። ሌላ የነገር ነው በሙሉ አለ። እነሱም አዩ። ስናይ ሞተር ቁጥር የራሱ ነው። ታች ወረድ ብለን ስናይ ሻንሲ ቁጥር ከፊት ያለው አራት የሚሆኑት ተቀይረዋል።
ያስመዘገቡት የተሽከርካሪ ቀለምና ሰሌዳ ቁጥር ቢቀየርም ፖሊስ ጥልቅ ምርመራ አድርጎ የኔ ንብረት መሆኑን በማረጋገጥ ስለመለሰልኝ ደስ ብሎኛል ብለዋል። ውጤት ለማግኘት የሄደበት ርቀትም አስገርሟቸዋል።
እኔ ፖሊስ በምን መንገድ እንደዚህ እንግዲህ ይሄ መኪና አሁን አጠገቤ መጥቶ ማብራት ላይ ቆሞ እንኳን ቢያዋራኝ እኔ መኪና መሆኑን አላውቅም። ሁሉም ተቀይረዋል። እንግዲህ ከፖሊስ የሚያመልጠው ነገር የለም እንደሚባለው እኔ ብቻ ሳይሆን ይባላልም። ያ መኪና በምን መንገድ እንዴት ሊያገኙ እንደቻሉ አላወኩም። እና ለዚህ ሁሉ አዲስ አበባ ፖሊስ ኮሚሽን አመሰግናለሁ። በጣም ለፍተዋል፣ በጣም ጥረዋል።
ተከሳሾቹ በፈጸሙት የመኪና ስርቆት ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ ተከሳሽ የሆነው ሚካኤል ተስፋዬ የተባለው ማለትም መኪናዎቹን ከቦታው እያነሳ ሲደብቅና ሲሸጥ የነበረው በ6 ዓመት እስራት፣ ሁለተኛ ተከሳሽ የሆነው ባህሩ ኃይለማርያም የተባለው ተሽከርካሪዎቹን እየገዛ ሲያስቀምጥና ለሌላ ወገን አሳልፎ ሲሰጥ የነበረው በ2 ዓመት ከ3 ወር እስራት፣ ሶስተኛ ተከሳሽ የሆነው ሀብታሙ ድንቁ የተባለው ተሽከርካሪዎቹን በደላላነት ሲያሻሽጥ የነበረ ግለሰብ ነው። ይህ ተከሳሽ በ1 ዓመት ከ6 ወር እስራት እንዲቀጣ ተፈርዶባቸዋል። ተጠርጣሪዎቹ በአሁኑ ሰዓት ማረሚያ ቤት ይገኛሉ። በእነዚህ ውሳኔ ያገኙት በሶስት የምርመራ መዝገብ ሲሆን ቀሪዎቹ ሁለት የምርመራ መዝገቦች በፍርድ ቤት ሂደት ላይ ናቸው። በቀጣይ ውሳኔ የሚያገኙ ይሆናል።
ውድ ተመልካቾቻችን፣ በሁለት ተከታታይ ክፍል ያዘጋጀነው ፕሮግራም በዚሁ ያበቃል። ሲታመኑ ባልታመኑ እጆች የተፈጸሙ ወንጀሎችን መራርጠን ለማሳያነት ማቅረባችን ሌሎች ከዚህ ትምህርት ወስደው አስፈላጊውን ጥንቃቄ እንዲያደርጉ ለማስቻል በማሰብ ነውና ለንብረትም ሆነ ለኃላፊነት ተገቢውን ትኩረት በመስጠት ሊፈጸም የሚችል ወንጀልን አስቀድሞ የመከላከል ልምድ እንዲዳብር እየጠቆምን ተሰናበትን። ሰላም።
ከቫይረሱ ነፃ መሆኑ ተረጋግጧል። ቢቢሲ የኢትዮጵያ የጤና ጥበቃ ሚኒስትር ዴኤታ ዶክተር ሊያ ታደሰን ጠቅሶ እንደዘገበው በኮሮና ቫይረስ ተይዘዋል ተብለው ከተጠረጠሩት ሁለት ኢትዮጵያውያን መካከል አንዱ ነፃ መሆኑ ተረጋግጧል። ሚኒስትር ዴኤታዋ እንደተናገሩት ሁለቱም ኢትዮጵያውያን ነዋሪነታቸውን በተባበሩት አረብ ኤምሬትስ ያደረጉ መሆናቸውን በማረጋገጥ አንደኛው ግለሰብ በንጉሱ የግል አውሮፕላን ውስጥ የሚሰራ የበረራ ባለሙያ መሆኑም ለቢቢሲ አስረድተዋል። ከሁለቱ ኢትዮጵያውያን መካከል አንደኛው ከቫይረሱ ነፃ መሆኑ መረጋገጡ ጤና ሚኒስቴር አረጋግጠናል ያሉት ሚኒስትር ዴኤታዋ ሁለተኛው ታማሚ ግን በምን አይነት ሁኔታ ውስጥ እንደሚገኝ ዝርዝር መረጃ አልሰጡንም፣ ነገር ግን አሳሳቢ የሚባል ነገር እንዳልሆነ ገልጸውልናል ሲሉም አብራርተዋል። ሚኒስትር ዴኤታዋ የአንደኛው ኢትዮጵያዊ ሁኔታ ከባድ የሚባል አለመሆኑንና በሽታው ልክ እንደ ጉንፋን አይነት እንደመሆኑ አብዛኛዎቹ ታማሚዎችም ልክ እንደ ማንኛውም ጉንፋን ታማሚ ነው የሚሆኑት ብለዋል። አንዳንዶች ደግሞ በበሽታው ወደ ከፍተኛ ደረጃ ያድግባቸዋል ያሉት ዶክተር ሊያ ታደሰም ስለዚህ ኢትዮጵያዊው ጉንፋን ብቻ በሚባል መሆኑንም ተናግረዋል። ከቫይረሱ ነፃ እንደሆነ የተነገረው ግለሰብም በለይቶ ማቆያ ውስጥ እንዲሆን የሚያስገድደው ነገር እንደሌለና ወደ ቀድሞ ሕይወቱ መመለስ እንደሚችልም ታውቋል ሲሉ አክለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።